በማዕድን ልማት ዘርፍ ያለውን ተጠቃሚነት ለማስፋት የክምችት ልየታ ጥናት ትኩረት ሊሰጠው እንደሚገባ ተገልጿል። ከፍተኛ ትምህርት ተቋማት የማዕድን ሀብት ልማት ጥናቶች ላይ ንቁ ተሳታፊ በመሆን ኃላፊነታቸውን ለመወጣት እያደረጉት ያለው ጥረት የሚበረታታ መሆኑም ተነስቷል።
ባለፉት 2 ዓመታት ብቻ በተደረገ ጥረት ቅድም ቢሮ ኃላፊውም እንዳነሱት I think ከ45 በላይ ማዕድናት በአማራ ክልል እንደሚገኝ explore ማድረግ ተችሏል። ይሄ ትልቅ ብስራት ነው፣ ትልቅ ዜና ነው። ይህንን አጠናክሮ መቀጠል ያስፈልጋል። አሁንም የዳሰሳ ጥናት ማካሄድ፣ survey መስራት፣ በአጠቃላይ የማዕድን exploration ስራው በተጠናከረ መንገድ መቀጠል ይኖርበታል። እስካሁን በደረስንበት የዩኒቨርሲቲዎች ያደረጋችሁት ጥረት እጅግ የሚበረታታና የክልሉ መንግስትም ትልቅ እውቅና እየሰጠው ይገኛል።
በዘርፉ ያለው ጥናት አነስተኛና በቂ መረጃ የሌለው ሆኖ በመቆየቱ የኢኮኖሚ ድርሻውና ተጠቃሚነቱ ላይ ለውጥ ያላመጣ ቢሆንም ከጥቂት ዓመታት ወዲህ ከፍተኛ ለውጥ እያሳየ ነው ተብሏል።
ይህ ዘርፍ ያልተነካ የሀገራችንን የ economic take off ሊያመጣ የሚችል ትልቅ የስራ እድል መፍጠሪያ የሚሆን፣ ለ seed capital የሚያገለግል፣ የምንዛሬ የሚያስገኝ የኢኮኖሚ ዘርፍ ነው። እስካሁን ድረስ ግን በዚህ ዘርፍ ብዙ ስራ መስራት አልተቻለም። እንደ ሀገርም ያለው እውቀት experience ያን ያክል ስለነበር ይህን ዘርፍ ሳንነካው ሀገራችን ያላት የማዕድን ሀብት ክምችት መጠንና አይነት ምን እንደሆነ በዘርፉ ብዙ ምርምር ጥናት ስላልተካሄደበት ታምቆ የቆየ ትልቅ potential ያለው ግን ያልተነካ ሀብት ነው።
የሀገር ውስጥ ተመራማሪዎችን በማዕድን ጥናት ማሳተፉ አካባቢያችን ያለውን ሀብት አውቆ ለማልማት ከማገዙ በተጨማሪ ዩኒቨርሲቲዎች ኃላፊነታቸውን እንዲወጡ እንደሚያግዝም ተገልጿል።
የአካባቢያችንን ማዕድኖች መለየትና ስፋታቸውን ማወቅ በምርምር ወይም በእውቀት ላይ የታገዘ የእኛ ተመራማሪዎች በመሳተፍ ወጣት ተመራማሪዎች፣ senior ተመራማሪዎች አንድ ላይ በመሆን ያሉ የአካባቢያችን ማዕድኖች በምን ያክል ክብደት አሉ፣ ስፋታቸው ምን ያክል ነው የሚለውን ነገር መለየትና ወደ ጥቅም እንዲውሉ ማድረግ ነው። እስካሁን ድረስ እንዳውም ብዙም የኛ ክልል ሚኒራል አለው ተብሎ አይታሰብም ነበረ፣ ምርምር ስላልተደረገ ማለት ነው። እና ምርምር ማድረጋችን ያለንን ንብረት ስናውቀው ደግሞ ለመያዝም ለመጠቀምም ለመምራትም manage ለማድረግም ይጠቅመናል ማለት ነው።
እስካሁን የተደረጉ ጥናቶች በክልሉ የሚገኙ ማዕድናትን በመለየት የማልማት ስራ እንዲሰራ ያስቻሉ መሆኑ የተገለጸ ሲሆን የሕዝቡን ተጠቃሚነት ማስፋት ተችሏል ተብሏል።
ባለፉት 3-4 ዓመታት በራሳችን አቅም ያጠናነው አለ። ከኢትዮጵያ ጂኦሎጂካልና ማዕድን ሚኒስቴር ላይ እንዲሁም ከዩኒቨርሲቲዎች ላይ ሆነን ያጠናነው ጥናቶች አሉ። እነዛ ጥናቶችን መሰረት አድርገን ልዩ ልዩ ስራዎችን ለመስራት ጥረት ተደርጓል። ለምሳሌ ማዕድናትን በማጥናታችን ምክንያት የማዕድን ነክ ፋብሪካዎች በክልላችን እንዲቋቋሙ ተደርጓል። ባለፈው የተመረቀው ለሚ ብሔራዊ ሲሚንቶ ፋብሪካ የዚህ ማዕድን ውጤት ነው። ከየትም የመጣ አይደለም። የዚህ ግኝት ውጤት ነው። ያን መሰረት ተደርጎ ነው። የግራናይት፣ የጅፕሰም፣ የሴራሚክ ፋብሪካዎች በተለያዩ ቦታዎች እየተገነቡ ይገኛሉ። የማርብል ፋብሪካዎች እነዚህ በጥናት ላይ ተመስርቶ ከጥናት በኋላ የሚገኙ ስራዎቻችን ናቸው።
ከማዕድን ሀብት የሚገኘውን ተጠቃሚነት ለማስፋት የግንዛቤ ማነስ፣ የበጀትና የቴክኖሎጂ እጥረቶችን መፍታት እንደሚገባም ተነስቷል።